قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. قال السفاريني: اختلف العلماء في حشر الناس من المشرق إلى المغرب، هل هو يوم القيامة أو قبله؟ قال القرطبي والخطابي وصوبه القاضي عياض إن هذا الحشر يكون قبل يوم القيامة. ኢማሙ ሰፋሪኒ ብለው ይላሉ፣ اختلف العلماء በዑለማዎች መካከል የሐሳብ ልዩነት አለ ይላል። የሐሽር الناس የሰው ልጆች ይሰበሰባሉ በሚለው ማለት ነው። من المشرق إلى المغرب ከምስራቅ ወደ ምዕራብ ይሰበሰባሉ በሚለው هل هو يوم القيامة أم قبله ይህ ክስተት የሚከሰተው ከቂያማ በፊት ነው ወይስ ከዛ በኋላ ነው የሚለው ላይ ማለት ነው። قال القرطبي والخطابي ቁርጡቢና ኸጣቢ ብለው ይላሉ። وصوبه القاضي عياض ቃዲ ዒያድ ደግሞ ይሄ ትክክል ነው ብሏል። ይሄ ነው የሚያስኬደው ብሏል። إن هذا الحشر ይህ መሰብሰብ የሚባለው ሰው ልጆች እሳት እየነዳቻቸው ማለት ነው። ሁሉም أرض المحشر ላይ ይሰበሰባሉ ሻም ላይ የሚለው يكون قبل يوم القيامة ከቂያማ በፊት ነው ይላል። وأما الحشر መሰብሰብማ من القبور ከቀብር فهو እሱ እኮ على ما في حديث ابن عباس ኢብን አባስ ሐዲስ እንደመጣበት ነው። መርፉዓን ያው ቀጥታ ከነቢዩ ባነሳው كما في صحيحين وغيرهما نعم ቡኻሪና ሙስሊም ከዘገቡት ሌሎችም إنكم تحشرون حفاة عراة غرلا ነቢዩ ምን አሉ? እናንተ እኮ ትሰበሰባላችሁ ሁፋተን ጫማ የሌላችሁ ሆናችሁ፣ ዑራተን ራቁታሞች ሆናችሁ፣ ጉርለን ያልተገረዛችሁ ሆናችሁ ትቀሰቀሳላችሁ። ኢላ አን ቃለ እንዲህ እስከሚለው ቀጥሏል። ወንተሰረ አልቃዲ ቃዲ ዒያድ ለንግግሩ ማለት ነው የሚረዳውን አምጥቷል። ለማ ሊቀውል الخطابي የኸጣቢ ምን ንግግር ማለት ነው። ወልቁርጡቢዩ የቁርጡቢይንም አቋም የሚደግፍን አመጣ። ቢአነ ሐዲስ አቢ ሁረይራ የአቢ ሁረይራ ሐዲስ እኮ ተቂሉ ማዐሁም ወተቢቱ ወቱስቢሑ ወቱምሲ የሚለው ተቂሉ ማዐሁም ከነሱ ጋር ታድራለች፣ ቀይሉላን አብራ ትሳልፋለች፣ ማ እሳቷ ማለት ነው። ወተቢቱ ከነሱ ጋር አብራ ታድራለች፣ ወቱስቢሑ ወቱምሲ አዎ ታነጋለች ታመሻለች የሚለው ዩአይዱ ይህ ያጠናክራል። ተመልከቱ መረጃቸው እንዴት እንደሆነ ማለት አነ الحشر في الدنيا ይህ መሰብሰብ የሚባለው በዱንያ ላይ ነው። ኢለ ሻም ወዴት? ወደ ሻም ነው የሚሰበሰቡት። ለምን? لأن هذه الأوصاف እነዚህ እኮ ማለት ነው ወስፎች ቀይሉላ መኖር ማደር ምሽት የሚባለው የውመል ቂያማ ላይ ማምሸት የሚባል ነገር የለም። ግልጽ ነው። ማንጋት ቀይሉላ ምናምን የሚባል ነገር የለም አሉ ቢዱንያ። ይሄ ሙኽተሰቱን ቢዱንያ ነው። ወቃለ አይደን በድጋሜ ማለት ነው መረጃውን የሚያጠናክር ይዞ መጣ። ذكر القرطبي في تذكرته ቁርጡቢ ማለት ነው ተዝኪራ በሚባለው ላይ አውስቷል። أن الحشر أربعة በጣም ደስ የሚል ንግግር ነው እዚህ ጋር የተናገረው ቁርጡቢ ማለት أن الحشر መሰብሰብ የሚባለው እኮ አርባዓ ነው። አራት ጊዜ መሰብሰብ የሚባል አለ። حشران في الدنيا وحشران في الآخرة በዱንያ ላይ ሁለቴ መሰብሰብ አለ፣ ሁለት ጊዜ ደግሞ በአኺራ አለ። فاللذان في الدنيا በዱንያ ላይ ማሕሸር የሚባለው የሰው ልጆች መሰብሰብ የሚባለው المذكورة في سورة الحشر በሱረቱል ሐሽር ላይ የተጠቀሰው ነው። وهو حشر اليهود إلى الشام አይሁዶች ማለት ነው ተሰብስበው ወዴት እንደሚሄዱ ወደ ሻም እንደሚያቀኑ የሚያሳየው የቁርአን አንቀጽ ነው አለ። قال لهم النبي صلى الله عليه وسلم اخرجوا አሏቸው። ከየት መዲና ላይ አልነበረ ሲኖሩ ነበሩ በሰሩት ጸያፍ ስራ ግልጽ ነው።
ለሙስሊሞች ማለት ነው መሽገር እየሆኑ ሲያስቸግሩ ነብዩ ምን አሏቸው? اخرجوا ውጡ አሏቸው። قالوا إلى أين ወዴት ነው የምንወጣው አሉ፣ ሲባረሩ ማለት ነው። قال إلى أرض المحشر ወደ أرض المحشر ሂዱና ተጓዙ አሏቸው። أرض المحشر ምንድነው ብሎ አልተከራከሩም እነሱ ያቋታል። ثم أجلى آخرهم ከዛ ያው አስወጧቸው ነብዩ። የተቀሩትን ደግሞ أخرجوا اليهود من جزيرة العرب የሚል ሐዲስ አለ። እሱን ተንተርሶ ደግሞ ዑመር ደግሞ ጥቅልል አድርጎ ከጀዚረተ العرب አወጣና ወደ ሻም ወሰዳቸው። ثم أجلى آخرهم عمر بن الخطاب من جزيرة العرب እሱ ደግሞ ከአረብ ደሴት ነው ያስወጣቸው ማለት ነው። والحشر الثاني ሁለተኛው ማለት ነው ምን መሰብሰብ በዱንያ የሚባለው المذكورة في أشراط الساعة ከሰዓቲቷ ማለት ነው ምልክቶች ውስጥ የተመደበው نار تحشر الناس እሳት ላይ ሰው ልጆች የምሰበስብ من المشرق إلى المغرب ከምስራቅ ወደ ምዕራብ እየነዳች ትወስዳቸዋለች። እዛ ይሰበሰባሉ أرض المحشر ላይ كما في حديث أنس وعبد الله بن سلام ያየነው ሐዲስ ይመስል። وفي حديث ابن عمرو ከኢብን ዐምር ደግሞ በተገኘው ሐዲስ መርፉዕን ቀጥታ ከነቢዩ በተገኘው تبعث على أهل المشرق በአህሉል መሽሪቅ ላይ ትላካለች። ማ تبعث على أهل المشرق በአህሉል መሽሪቆች ላይ በምስራቅ በኩል ላሉ ህዝቦች ትላካለች። ናሩን እሳት فتحشرهم إلى المغرب እሷ ወዴት ነው የምትነዳቸው? ወደ መግሪብ። تبيت معهم حيث باتوا وتقيل معهم حيث قالوا ويكون لها ما سقط ويكون لها ለሷ ይኖራታል ما سقط የወደቀው ለሷ ይኖራታል። ግልጽ ነው። መጓዝ ያልቻለ የወደቀውን እያነደደችው ትሄዳለች እሳቷ ማለት ነው። منهم وتخلف ለቀረውም وتسوق سوق الحمل وتسوقهم ትነዳቸዋለች። እንዴት? سوق الحمل ልክ እንደ ሐመል ማለት ነው የምትነዳቸው። ምንድነው ሐመል ማለት ነው? ይሄ ضأن በግ የለም ግልጽ አለ። እንደ በግ አካሄድ ማለት ነው። እንደዛ ነው ማለት ነው የምትነዳቸው። ፈጠን ፈጠን እያለ የሚሄድ በግ አለ አይደል? እንደዛ ማለት ነው። አንዳንዶች ደግሞ ጀመል እናንተ ጋር ጽሁፉ እንደዛ ነው የሚለው ያንተ ጀመል ካለ ማለት ነው ግመል ነው። ግልጽ አለ። ያላስኬድ ይችላል ብዬ አስባለሁ። እኔም ራሴ ጀመል ነው የሚለው ግን ሐመለ ካለ ምን ማለት ነው? በግ ነው። እሺ ሰጊር ለዛውም ትልቅ አይደለም። ሰጊር ሚን الضأن ከበግ ምን አይነቱ ትንሹ ነው። የበግ ትንሹ ተግባባን። ምን ካለን እንደናንተ ኑስኻ ሐመል ካለን ማለት ነው። ሐመል ካለን እንደ በግ ግልገል ማለት ነው እየነዳቻቸው ትሄዳለች ነው። ጀመል ካለን እንደ ግመል ማለት ነው ሩጫ እየነዳቻቸው ትሄዳለች ነው። ሁለቱም ይለያያል። ሐመል የሚለው ሌላ ተፍሲርም ይኖራል። ግን ከዛ ውጪ ልክ ቡሩጁ ሰማ የሰማይ ከዋክብት የለም እንደነሱ ማለት ነው እየፈጠነች ነው። ይሄ በጣም ፈጣን ነው። ይሄ ትንሽ ራቅ ያለ ተፍሲር ሊሆን ይችላል ብዬ አስባለሁ። ተግባባን። የሁለቱ ያስኬዳል። የበግ ግልገል እንደምትጓዘው እሳቷ ትጓዛለች፣ ከኋላቸው ትነዳቸዋለች። ወይም ደግሞ ጀመል ማለት ትችላላችሁ። طيب قال القرطبي ቁርጡቢ ብለው ይላሉ ወአመ اللذان እነዛ ደግሞ የአኺራ መሕሸር ደግሞ የሚባሉት ዘለልኩኝ። قال الحافظ ابن حجر ሐፊዝ ኢብን ሐጀር ብለው ይላሉ وكونها تخرج وكونها መሆኗ تخرج ትወጣለች من قعر عدن ከዓደን ስር ማለት ነው አይደል? ከዓደን ማለት ነው መሬት ስር ነው የምትነሳው እሳቷ። لا ينافي حشرها አይቃረንም እኮ እሷ መሰብሰቧ የሚባል አናሰ ሰዎችን من المشرق إلى المغرب ከምስራቅ ወደ ምዕራብ ትነዳቸዋለች የሚለው አይቃረንም። لأن ابتداء خروجها من عدن ለምን መነሻ መውጫዋ የት ነው? ከዓደን ሆኖ فإذا خرجت የወጣች ጊዜ انتشرت في الأرض ነው። አሁን ሰዎች አንዳንድ ጊዜ ከምስራቅ እየነዳች ወደ ምዕራብ ትወስዳቸዋለች ሲባል እንዴት ነው እንዳይሉ ማለት ነው። ወይም أرض محشر ወይም ሻም የት ነው የሚገኘው? በምስራቁ ክፍል ላይ ነው የምናገኘው በዓለም። አሁን እንዴት እንደዛ ሆነ ሊል ይችላል። መነሻዋን እሳቷ መነሻዋ ከየት ነው? ከየት ነው? ከምስራቅ አይደለ እንዴ? ምስራቋ ዓለም አይደለች እንዴ የምትመደብ? አደን የመን ማለት ነው። ከዛ ትነሳና ወዴት ትጓዛለች? በምድር ላይ ትበተናለች። من المشرق إلى المغرب لأن ابتداء خروجها من عدن فإذا خرجت انتشرت የወጣች ጊዜ ምን ትላለች? ትበተናለች في الأرض كلها። المراد እዚህ ጋር የተፈለገው المراد እዚህ ጋር የተፈለገው تعميم الحشر ማጠቃለል ነው። ሐሽሩ የሚያጠቃልል ነው። لا خصوص المشرق والمغرب ከዛ በኋላ ምን ምስራቅና ምዕራብ ተብሎ ተለይቶ የሚወጣ የለም። ግልጽ ነው። መነሻዋን የተገለጸው ዋማ أنها بعد الانتشار أول ما تحشر أهل المشرق ግን ገና ሳትበተን ግን የምትነዳው ማንን ነው? አህለል መሽሪቆችን እየነዳች ትሄዳለች። ከዛ በኋላ እያለ ሁሉንም ታጠቃለች። እኛ ጋር መጥቶ ወደዛ ነው የምንነዳው። ግልጽ ነው አለ። انتشار ሲያደርግ እኛም ወደዛው ነው የምንሄደው፣ ወደ ሻም። ተግባባን? قال القرطبي وأما اللذان في الآخرة እነዛማ በአኺራ ላይ ማለት ነው ማሕሸር አለ የተባለ በዱንያ ሁለት ማሕሸር አለ፣ በአኺራም ሁለት ማሕሸር አለ። ስለዚህ አይተናል። በአኺራ ያሉ ሁለት ማሕሸሮች ማን ናቸው ከተባለ وأما اللذان في الآخرة በአኺራ ያለው فحشر الأموات من قبورهم የሰው ልጆችን ከሞቱበት ማለት ነው መሰብሰብ ነው። فحشر الأموات من قبورهم بعد البعث ሞተው بعد البعث ከመቀስቀስ በኋላ جميعا በአጠቃላይ قال تعالى الله سبحانه وتعالى ብሎ ይላል وحشرناهم فلم نغادر منهم أحدا وحشرناهم እንሰበስባቸዋለን የሰው ልጆችን فلم نغادر منهم أحدا ከነሱ አንድንም አንምንቶ የለም ማለት ግልጽ ነው። ከሞተ በኋላ የማይቀሰቀስ አንድም የለም፣ ሁሉም ይሰበሰባል አላህ Subhanahu Wa Ta'ala። وحشرهم إلى الجنة والنار የሰው ልጅ የሚሰበሰበው ወዴት ነው? إما إلى الجنة وإما إلى النار። وقال على قول الناظم ብሎ አለ እንግዲህ በገጣሚው ንግግር ከሆነ ማለት ነው። ግልጽ ነው። ምን አለ? وآخر الآيات حشر النار وآخر الآيات حشر النار كما أتى في محكم الأخبار። ምን አለ? وآخر الآيات የመጨረሻ እኮ ምን ታምራቶች حشر الناس የሰው ልጆች ምን ማለት ነው? መሰብሰብ ነው። وآخر الآيات حشر النار የእሳት መሰብሰብ ነው። የሰው ልጆችን እሳት ትሰበስባቸዋለች። ከማ አታ እንደመጣው ማለት ነው። في محكم الأخبار ግልጽ ነው አለ። ያ የድንጋጌው ወሬ እንደመጣው ማለት ነው። ግልጽ ነው አለ። محكم الأخبار የተባለው قال وآخر الآيات የመጨረሻው አንቀጽ ታምራቶች ያለው العظام والآلامات الجسام جسام عظام ትልቅ የሚባሉ ማለት ነው። والعلامات الجسام ከፍ ያሉ ማለት ነው። ግልጽ ነው። ትልቅ ቦታ ያላቸው حشر النار للناس من المشرق إلى المغرب ማለት ከምስራቅ ወደ ምዕራብ ومن اليمن ከየመን ደግሞ ተነስታ إلى مهاجر إبراهيم ኢብራሂም ወደ ተሰደደበት ኢብራሂም የተሰደደው ወደዛ አይደል? ወደ ሻም እኮ ነው። وهو أرض الشام ያቺ ማነች ካላችሁ የሻም ምድር ነች። كما أتى ذلك مصرحا به በሱ በግልጽ እንግዲህ ፍንትው ብሎ እንደመጣው في محكم الأخبار وصحيح الآثار ናም በምን በግልጽ ድንጋጌው በአኽባሩ እንደመጣው በሰሂህ አሳሮችም እንደመጣው ግልጽ ነው። ሰሂነታቸው በተረጋገጠ ይላል። አታር ሲባል እንግዲህ የሰሃቦች የታቢዒዮች አቋል ነው አይደል? نعم ثم ذكر الأحاديث الواردة ከዛም በኋላ ጠቀሰ ምንን የመጡ ሐዲሶችን في خروجها من اليمن እሷ ከየት እንደምትወጣ ከየመን እንደምትወጣ እሳቲቷ من اليمن ومن قعر عدن أبين ከአደን አደን አብየን ነው የምትነሳው አለ። ከአደን አብየን አብየን ምንድነው እንመጣበታለን።
ግልጽ ነው። አብየን የተባለው እንግዲህ በዛ ጊዜ ይኖር የነበረ መሊክ ማለት ነው። ከሱ አንፃር ነው የተሰየመችው ማለት ነው። እዛ አካባቢ ይኖር የነበረ ያስተዳድር የነበረ አደን ላይ ማለት ነው። وفي كونها تحشر الناس የሰው ልጆችን ሰበስባለች የተባለው من المشرق إلى المغرب وكونها እሷ እኮ تحشرهم إلى أرض الشام ወዴ ነው የምትሰበስባቸው? ወደ ሻም ምድር። وقال في وجه الجمع وقال ብሏል في وجه الجمع بين ذلك ይህንን እንግዲህ ሰብሰብ አድርጎ ሲያመጣልን ቀውሉን ማለት ነው። ሰብሰብ አድርጎ ሲያመጣልን بأن النار ناران የሚነሱ እሳቶች ሁለት ናቸው። إحداهما تحشر الناس من المشرق እሳታው ምን ትላቸዋለች? ሰበስባቸዋለች ከምስራቅ ወደ ምዕራብ። والثانية تخرج من اليمن አንዷ ደግሞ ከየመን ትወጣለች። فتطرد الناس ሰው ልጆችን ታባርራለች። إلى المحشر الذي هو أرض الشام አዎ والثانية تخرج من اليمن فتطرد الناس إلى المحشر الذي هو أرض الشام። ስለዚህ አንዱ እሳት እንዴት ነው? ከምስራቅ ይነሳል ወደ ምዕራብ ሁሉንም ይነዳል። ከየመን የሚነሳው ደግሞ እንደዛው። ይሄ ደግሞ ሌላኛው ቀውል ነው፣ ጀምዕ ለማድረግ ብሎ ነው። ግልጽ ነው። ግን የመጀመሪያው በቂ ነው። መነሻው የት ነው? ከየመን ከአደን ማለት ነው ይነሳና ከዛ በኋላ እየተበተነች ዓለምን ምን ትላለች? መነሻዋ ከምስራቅ ሆነ ማለት ነው አይደል? ከዛ ወደ ምዕራብ እየሄደች ከዛ በኋላ ከምዕራብም እያመጣች ትነዳለች። ከዛ በኋላ ሌላ አቅጣጫም ያለውን እየነዳች ትሄዳለች። ግን እነዛ ደግሞ ይሄ እንዳይጋጭባቸው ብሎ ሌላኛው ቀውል በደንብ ልብ በሉ፣ ልብ በሉ። አንደኛው ቀውል ደግሞ ምንድነው ያለው? ይሄኛው ሁለተኛው ቀውል ደግሞ ሁለት እሳት ነው የሚነሳው። ከምን ተነስቶ? ከመሽሪቅ ይነሳና ወደ ምዕራቡ ምን ይላል? ይነዳል። ሌላኛው ደግሞ ከየት የምትነሳ ነች? ከየመን። هكذا قالوا. قال وإن لم يكن في علم الله إلا نار واحدة وإن لم يكن في علم الله إلا نار واحدة በአላህ እውቀት እንግዲህ አንድ ብቻ እሳት ከሆነች فالجمع بين حديث فالجمع ጀምዕ ማድረግም ይቻላል አለ። ግልጽ ነው ማለት እንዳልሳሳት። አሁን እንግዲህ ቀውሉን ጥንቃቄያቸውን ተመልከት። እኛ ቦክ በለው ነው ዝም ብለና እነሱ ጥንቃቄ ሲያደርጉ ተመልከት። ምክንያቱም አላህ ያላለውን ያሌለን ነገር እንዳልፈጥር ማለት ነው። ይሄ ደግሞ ካልሆነ وإن لم يكن في علم الله إلا نار واحدة ካለ አለ فالجمع بين حديث ነው ጀምዕ ማድረግ ነው በቃ እንግዲህ አለ بين حديث نار تخرج قبل يوم القيامة من حضرموت فتسوق الناس ብለን በዚህ ሐዲስ እንሄዳለን። በቃ ቅድም መጀመሪያ ላይ መረጥነው አቅዋል የለም? አዎ እሳቷ ከየት ትነሳለች? نار تخرج قبل يوم القيامة ከቂያማ በፊት من حضرموت። ሐድረመውት ማለት አሁንም አለ። ሐድረመውት ማለት እዛው የመን ውስጥ ነው። ግልጽ ነው። ኤደን አደን ያልንበት ኤደን እንዳትው አደን ኤደን ካለን ይፍራጥስ ምናምን አካባቢ ያለውን ወንዝ እንትን ነው። ያንን አንፈልገውም። ግልጽ ነው አለ አደን ነው ሐድረመውት። فتسوق الناس የሰው ልጆችን ትነዳለች። وفي لفظ تخرج نار እሳት ትወጣለች من قعر عدن ትወጣና ترحل الناس ሰው ልጆችን እንግዲህ ታሳፍሯለች። ترحل ማለት ያው ታስኬዳቸዋለች ነው። إلى المحشر وحديث نار تحشر الناس من المشرق إلى المغرب فبأي يقال إن الشام الذي هو المحشر مغرب እሱ እንዴት ነው መግሪብ ነው ማለት ነው። እሱ መግሪብ ነው አለ። እንዴት ሲባል بالنسبة إلى المشرق ከምሽራቁ የምድር ዓለም አንፃር ምዕራብ ስለሆነ ነው ወደዛ ነው የሚነዳው ማለት ነው። ገብቷችኋል? አሁን ስትነሳ ከየት ነው? ከየመን አላልንም? بالنسبة ከመነሻው አንፃር እሱ እንደምንድን ነው የሚቆጠረው? ምዕራብ ሆኖ ነው፣ በምዕራቡ አቅጣጫ ነው ያለው ማለት ነው። ከየቱ አንፃር? እሳቱ ተነስቶ ከሚሰበስበው አንፃር ማለት ነው። فيكون ابتداء خروجها የመነሻ መውጫዋ قعر عدن من اليمن فإذا خرجت انتشرت إلى المشرق ከዛ በኋላ ትበተናለች በምስራቁም ዓለም ማለት ነው። فتحشر أهله የሱን የምስራቅ ዓለም ላይ ያለውን ሁላ እየነዳች እየሰበሰበች ትሄዳለች። إلى المغرب الذي هو الشام እሱ መግሪብ የተባለው ደግሞ እሱ ነው። ግልጽ ማለት በቃ بالنسبة ከመነሻው አንፃር ነው። وهو المحشر ولفظه أبين ማለት بوزن أحمر ከሚለው ነው የመጣው። أحمر በሚለው ወዝን ይሄ ሰርፍ ነው። እሺ أحمر ስቱ أفعال አይደለም አፍዓል በሚለው ነው። اسم الملك الذي بناها ማንን አደንን የገነባት ማለት ነው። ግልጽ ነው። ስሙ ያው የቆረቆራት እንደሚባለው ማለት ነው። ማን ይባላል? አብየን የቆረቆራት ያቺን ከተማ ማለት ነው አደን የምትባለው። ፊንፊኔ ግልጽ ነው አለ ምናምን እየተባለ አዲስ አበባ የድሮ ስሟ ግልጽ ነው አለ። ማነው እቴጌ ማነች ጣይቱ ነች እንደዛ ያሉት ማን ይባላል? وفي نهاية ابن الأثير عدن أبين مدينة معروفة باليمن አለ። ይኸው ነገራችሁ። በመዲና በየመን የሚታወቅ ምንድነው መዲና ከተማ ነው። أضيفت إلى أبين بوزن أبيض በሚለው የመጣው ورجل من حمير አደን ከሂሚየር የሆነ የአደን ሰው ግልጽ ነው። ሂሚየር ታውቃላችሁ አይደል? ስለ ሂሚየሮች ምናምን ምናምን እየተባለች ተምራችኋል። خلاص ሄዱና ሞጥሉ ታሪክ አይ አቃመ ወላሁ አዕለም ግልጽ ነው አለ። እሳ ቦታ ላይ ስለኖረ ነው እሱ። ቅድም ቆረቆርን ያልነው አለ አይደል? አሁን ደግሞ ይሄ ኖረ እዛ ከመኖሩ አንፃር ነው ይላል። طيب النفخ في الصور والصعق ሌላኛው ከቂያማ ምልክቶች ውስጥ ማለት ነው። ነዓም ትልልቅ ከሚባሉ የቂያማ ምልክቶች ውስጥ ማን ነው አለ? النفخ في الصور በቀንድ መሰል መነፋቱ የሚለው ትልቁ የቂያማ ምልክት ነው ይላል። قد تكرر ذكر النفخ في الصور في القرآن العظيم وذكر ما يحدث عند ذلك. قال شيخ الإسلام ابن تيمية رحمه الله: والقرآن قد أخبر بثلاث نفخات. በጣም ተደጋግሟል ይላል። ذكر النفخ መነፋት የሚባለው ነገር መወሳቱ በጣም የተደጋገመ ነው። في صور في الصور በቀንድ መሰል ማለት በቀንድ መሰል እንደሚነፋ في القرآن العظيم በተከበረው ቁርአን ውስጥ በጣም ተደጋግሞ፣ አዎ ሐቅ ነው። በጣም ቁርአን ላይ በጣም ሰፍሯል። ተደጋግሞ ነው የመጣው። ወذكر ما يحدث عند ذلك እንግዲህ በቀንድ መሰሉ የተነፋ ጊዜ የሚከሰተው ክስተት ምን እንደሚመስልም በጣም ተወስቷል ይላል። ሼኹል እስላም ኢብኑ ተይሚያ ምን ይላል ረሂመሁላህ? ወልቁርአኑ ቁርአን እኮ ቀድ አኽበረ ቢሰላሲ ነፈኻት ሶስት ንፊት እንደሚኖር ቁርአን ተናግሯል። ነፍኸቲል ፈዝዒ ነፍኸቲል ፈዝዒ የድንጋጤዋ ግልጽ ነው አለ የማሸበሪያዋ ንፊት የማሸበሪያዋ ግልጽ ነው የማስደንገጫዋ ንፊት ذكرها في سورة النمل እሷን በተመለከተ አላህ በሱረቱ ነምል ማለት ነው ጠቅሷል። ምን አለ አላህ Subhanahu Wa Ta'ala? ويوم ينفخ في الصور ففزع من في السماوات ومن في الأرض إلا من شاء الله. ويوم ينفخ في الصور በቀንድ መሰሉ የተነፋ ጊዜ ነው ይላል። ففزع من في السماوات ومن في الأرض በሰማይም በምድር ውስጥ ያለው ሁሉም ማለት ነው ምን ይላል? ይደነግጣል፣ ይሸበራል። ኢላ መን ሻአ አላህ አላህ የሻለት ሲቀር። ወነፍኸት الصعق والقيام ሁለተኛው ንፊት ደግሞ አለ። በዚያ በቃ ሁለተኛው ንፊት ደግሞ የመውደቅና የመነሳት ምን ሆኖ ወደቁ፣ ምን ሆኖ ተነሱ? እስቲ አብረን ذكرهما في قوله تعالى እነሱም በተመለከተ አላህ Subhanahu Wa Ta'ala በቁርአን ውስጥ ማለት ነው ስቶታል። ምን አለ አላህ Subhanahu Wa Ta'ala? ونفخ في الصور فصعق من في السماوات ومن في الأرض إلا من شاء الله ثم نفخ فيه أخرى فإذا هم قيام ينظرون. ثم نفخ ከዚያ ይነፋል። እችን የፈለገው فيه أخرى ሌላኛይቷ ንፊት ደግሞ ትነፋለች። فإذا هم እነሱ በዚህ ጊዜ ሁለተኛዋ ንፊት ደግሞ ስትነፋ قيام ينظرون የሚጠባበቁ ሲሆኑ ቀጥ ብለው ይቆማሉ ማለት ነው። ግልጽ ነው። ينظرون የሚጠባበቁ ሲሆኑ በቃ ምን ልንሆን ነው ደግሞ ብሎ ማለት ነው። ግልጽ ነው። ዋመል እስቲስና እስቲስና የተደረገው ኢላ መን ሻ አላህ ላይ ሁሉም ይደነግጣል። አላህ የሻለት ሲል እስቲስና ነው አይደል?
ማን ነው እስቲ የተነጥሎ የገባው ካል هو متناول لمن في الجنة በጀነት ውስጥ ያሉትን ነው። من الحور العين ማንን? اللهم وفقه يا ሑረል ዐይኖችን በተመለከተ ነው። እነሱ ምን አይሉም? አይደነግጡም ማለት ምን ይደነግጣሉ? እነሱ ሌላን ለማስደሰት የተፈጠሩ ናቸው። ግልጽ ነው። فإن الجنة ليس فيها موت ጀነት ውስጥ ምን የለም? ሞት የለም። ሞት የለም። ለምን ታዲያ ይደነግጣሉ ጀነት ውስጥ ያሉ ሰዎች? ወሙተናዊሉን لغيرهم ሌሎቹንም እዚህ ውስጥ ይከታል። ሹሃዳዎችም አይደነግጡም። ግልጽ ነው አለ። ሹሃዳዎችም አይደነግጡም። ያያል እዛ ላይ ይመጣላቸዋል መጨረሻ ላይ መረጃ። لغيرهم ያላችሁ እነሱ ነው። እሺ ولا يمكن الجزم بكل من استثناه الله ولا يمكن አያስመችም الجزم መቁረጥ بكل من استثناه الله አላህ استثناء ያደረገውን ብለን በሁሉም መቁረጥ አንችልም። فإن الله أطلق في كتابه አላህ ኢጥላቅ አድርጎታል። እኚህን እኚህን ብለን ብቻ እኛ አንልም። ግልጽ ነው። የተጠቀሱትን ብቻ እንጠቅሳለን እንጂ ሌላም ሊኖሩ ይችላል። እኛ ደሊል የመጣውን ብቻ ቆጥረን ማስቀመጥ ወይም ደግሞ እኚህም ተብለዋል ነው የምንለው። وقد ثبت في الصحيح أن النبي صلى الله عليه وسلم قال إن الناس يصعقون يوم القيامة የሰው ልጆች ከድንጋጤ የተነሳ ሁሉም ይወድቃሉ አሉ። فأكون أول من يفيق እኔ ደግሞ አላህ Subhanahu Wa Ta'ala የመጀመሪያ የምነሳ ያደርገኛል አሉ። ከሰው ልጆች የመጀመሪያ የሚነሱት ማን ናቸው? ነብዩ አለይሂ ሰላቱ ወሰላም ነው። فأجد موسى ከመላእክቶች ደግሞ ማን? ጅብሪል አይደል? ከዛ فأجد አገኘዋለሁ ሙሳን آخذا بساق العرش የአርሽን ማለት ነው ሳቅ ይዞ፣ ሳቅ ማለት ያው መቆሚያው ማለት ነው። ግልጽ ነው። ይዞ ታየዋለሁኝ ይላሉ ነብዩ አለይሂ ሰላቱ ወሰላም። ተግባባን? እሱን እኔ ልክ ስነሳ እሱ ደግሞ ያንን የአርሽን መቆሚያ ይዞ አገኘዋለሁኝ። فلا أدري አላውቅም هل أفاق قبلي أم كان ممن استثناه الله هل أفاق እሱ ይነሳ قبلي ከኔ በፊት ማለት ነው መንቃት ይንቃ أم كان ممن استثناه الله ወይም አላህ እስቲስና ካደረጋቸው ውስጥ ይግባ አላቅም። ማለት እስቲስና አላህ ያደረጋቸው አሉ ማይወድቁ ቅድም እንዳለው ሑረል አይኖችን ይመስል ሹሃዳዎችም አሉ ይመጣላቸዋል ሐዲስ። እና ነብዩ አለይሂ ሰላቱ ወሰላም እኔ ብድግ ስል ሙሳን አገኘዋለሁ እንደው አላህ ነጥሎ except ካደረጋቸው ሰዎች ግልጽ ነው ይመደብ አይመደብ አላቅም አሉ። وهذه الصعقة ይቺ ምን ማለት መውደቅ قيل ተብሏል إنها رابعة ምንድነች? አራተኛዋ ነች ይላሉ። አራተኛዋ ነች የአራተኛው ነፊት ነው ብሎ በዚህ ያስቀምጧሉ። وقيل إنها من المذكورات في القرآن በቁርአን ውስጥ የተወሳች ከሚባሉት ውስጥ ነች ሌላ አይደለችም ነው። انتهى كلامه. قال السفاريني واعلم ወቅ أن النفخ ንፊት የሚባለው في الصور በቀንድ መሰል ثلاث نفخات ስንት ነው? ሶስት ነፊት ነው አለ። نفخة الفزع وهي التي يتغير بها هذا العالم ይቺ ዓለም ማለት ነው የምትቀየርበት ግልጽ ነው። نعم ይህ universe የሚቀየርበት ነው። ويفسد نظامه የምድር ማለት ነው ስርዓቷ በአጠቃላይ ድብልቅልቁ ይወጣል። ሰው አሁን እኛ በስርዓት አስቀምጠናታል ይኸው እንግዲህ ዓለም እንዲመስላለች ብሎ ይላል። ይቺ ንፊት ስትመጣ ግን ይንኮታኮታል። وهي المشار إليها في قوله تعالى وما ينظر هؤلاء إلا صيحة واحدة ما لها من فواق إلى الله. وما ينظر هؤلاء እነዚህ ሰዎች እነርሱ ምንድነው የሚጠባበቁት አለ إلا صيحة واحدة አንዲት ንፊት እንጂ። ግልጽ ነው አለ እነሱ ብዙ የሚያስፈልገው አንድ ንፊትን እንጂ ما لها من فواق ለሷ ደግሞ ምን ማለት የለም ቀለስ መለስ ማለት የላትም። أي من رجوع ومرد ከሷ ምን ማለት መመለስ ወደ ኋላ ማለት የሌላት የሆነች ነው። ግልጽ ነው። ከመጣች ምን ትላለች? ትከሰታለች። وقوله ويوم ينفخ في الصور ففزع من في السماوات ومن في الأرض إلا من شاء الله فسر الزمخشري في كشافه. ዘመኽሸሪ ሚገርም ጃሩላህ ይባላል። በኩንያው ጃሩላህ ዘመኽሸሪ ይባላል። ሙዕተዚልይ ነው። በዚሁ አጋጣሚ ወቁት። ሙዕተዚልይ ነው። የሚገርም ሰው ነው። ግን ግልጽ ነው።
لا سيما في اللغة متبحر የሚባል ሰው ነው። ታዲያ ዘመኽሸሪ የጻፈውን ከሻፍን ለማንበብ ሰው ኢልም ያስፈልገዋል። ግልጽ ነው። በተለይ የአቂዳ ጉዳይ በደንብ ያወቀ መሆን አለበት። እንዴት እንዳመጡ አታውቅም። አቋሙ እዛ ውስጥ አለበት። የሚገርም አቢድ የሆነ ሰው ነው ዘመኽሸሪ ማለት በራሱ ሁኔታ ላይ በጣም የሚገርም ሰው ነው። በቃ እሱ ይሄ አቋም ነው ብሎ ነው የሄደበት ማለት ነው። ግልጽ ነው። የሙዕተዚላ አቂዳ ያለው ሰው ነው። የሚገርም ሱብሃንአላህ። المستثنى في هذه الآية አለ። እዚህ ላይ ያጠቀሰው ግን ትክክል ነው። ግልጽ ነው። ዑለማዎች የሚጠቅሱት ትክክል የሆነውን ነው። ግልጽ ነው። ኢልም ላይ በጣም የሚገርም ነው። በዚሁ አጋጣሚ ወቁት ብዬ فسر الزمخشري في كشافه المستثنى في هذه الآية አንዳንድ ዑለማዎች የሱን ኪታብ ከሻፍ የሚባለው የተፍሲር የሚገርም ቋንቋ የምታገኝበት ነው። ኢብኑ ዑሰይሚን ራሱ ተናግሯል። በቃ በቋንቋ ደረጃ ቁርአንን ለመረዳት ከፈለክ እሱን ግን ኢልም ያስፈልጋል። ኢልም ሳይኖር የሱን ኪታብ እንዳታነብ ነው ይላል። ግልጽ ነው። እና አንዳንድ ዑለማዎች የሱን ኪታብ ምን አድርገውታል? እላዩ ላይ ችግር ያለበት ቦታ ነው የለም እዚህ ቦታ አለበት እንዲህ ምናምን ብለው ጠቅሷል። እኔ ቤት ውስጥ አለኝ የሱ ኪታብ ግልጽ አለኝ ሙሉ እንትኑ ማለት ነው። እና እዛ ዑለማዎች የጻፉበት አለ ማለት ነው። እና ለጣሊበል ገና ለጀማሪ አይመከርም። المستثنى في هذه الآية بمن ثبت ምን ይላል እዚህ ላይ المستثنى ተነጥሎ የወጣው ይላል في هذه الآية بمن ثبت الله قلبه من الملائكة አላህ ልባቸውን ያጸናቸውን መላእክቶች ነው አለ። ግልጽ ነው። መላእክቶች ናቸው በቃ አይወድቁም የተባለው ኢላ መን ሻአ አላህ ያለው አለ። وهم جبريل وميكائيل وإسرافيل وملك الموت ናቸው አለ። ወቂለ ተብሏል غير ذلك ከዚህ ውጪም ተብሏል። ያው ይሄንን ያልክል ካልኳችሁ ይበቃችኋል አለ። ወኢነማ يحصل الفزع ፈዘዕ እኮ ለምንድን ነው ሰው የሚደነግጠው ከተባለ بشدة ما يقع من هول በጣም ከባድ ነገር ከመከሰቱ የተነሳ ነው። تلك النفخة ከዚች ምን ንፊት ማለት ነው። ኢላን ቃለ እንዲህ እስከሚለው ንግግሩ ቀጥሎበታል። ማ ዘመኽሸሪ ጃሩላህ ዘመኽሸሪ ይባላል። ነፍኸቱ الثانية ነፍኸተ الصعق የመውደቅ ነው ይላል። ወፊሃ ሀላኩ ኩል ሸይ ሁሉም ነገር ምን ይላል ይጠፋል አለ። ሁሉም ነገር ምን ይላል ይጠፋል። በቃ በአንደኛው ነፊት ላይ ሁሉም የሚጠፋበት ነው። ቃለ ተዓላ ይህንን በማስመልከት ከፈለክ ቁርአን ላይ የው ወኑፊኸ ፊ ሱሪ ፈሰዒቀ መን ፊ ሰማዋቲ ወመን ፊል አርዲ ኢላ መን ሻአ አላህ ሁሉም ይወድቃል አለ እኮ በቃ ጠፋ ማለት ነው፣ ወደቀ ማለት ተንቆጠቆጠ። ወቀድ ፈሰረ الصعق بالموت እንደውም አንዳንድ ዑለማዎች እዚህ ጋር የፈሰሩት ሳዕቅ መውደቅ ማለት ምን ማለት ነው? ቢልመውት ነው። ግልጽ ነው። አዎ አንዳንድ ኪታቦች ላይ ይሞታል የሚል ተፍሲር ነው የምታገኘው። ግልጽ ነው። ኢላ አን ቃለ ወሱሩ ቀርን አለ። ከዛ በኋላ ደግሞ ዘመክሸሪ ስለምን ሊነግር ነው? ቀንድ መሰል የሚለው ምንድነው ሱር ካልክ ኢላ አን ቃለ ወሱሩ ሱር ማለት ቀርኑ ሚን ኑር ከኑር የሆነ ቀርን ነው አለ። ከኑር የሆነ ምንድነው ቀንድ ነው አለ። يجعل فيه أرواح الخلائق እዛ ውስጥ ሁላ የፍጡራኖች ምን አለ እዛ ውስጥ ሩህ አለ ማለት ነው። ግልጽ ነው። أرواح الخلائق وقال مجاهد كالبوق አሁን ወደ ሰለፎች እየሄደ ነው፣ የነሱ ንግግር ነው የሚያመጣው። ሙጃሂድ ቡቅ ነው ብሏል። ቡቅ ያው ምን ማለት ጡሩምባ ማለት ነው። ጡሩምባ ማለት ذكره البخاري وأخرجه الترمذي عن عبد الله بن عمرو بن العاص جاء أعرابي إلى النبي صلى الله عليه وسلم። እንግዲህ ያው ከራሴ እንዳይመስላችሁ አለ ዘመኽሸሪ جاء أعرابي ነብዩ ጋር አንድ አዕራቢ መጣና إلى النبي صلى الله عليه وسلم قال ما الصور አላቸው። قال قرن ينفخ فيه የሚነፋበት ቀንድ መሰል ነው አለ። قال الترمذي حديث حسن አለ። ثم قال ከዚያ ብሎ አለ النفخة الثالثة ሶስተኛዋ ንፊት አለ። ይህ ኪታብ መጀመሪያ ላይ መርቀን ብሎ ሐዲሶቹን ሰሂህና ደይፍ ያበጥር ነበር። ከዛ በኋላ ሰልችቶት ነው መሰለኝ ትቶታል። እሺ طيب በፊት ያወጣለት ነበር ማለት ሐዲሶቹ ላይ ሰሂህ ضعيف ምናምን እያለ ይለይ ነበር። ከዛ ደከመው መሰለኝ። እሺ وفي حديث أبي هريرة لا ثم قال ከዛ ብሎ አለ النفخة الثالثة ሶስተኛዋ ነፊት የምትባለዋ ነፍኸቱል ባዕት ሞቶ የመቀስቀስ ነው አለ። ነፍኸቱል ባዕት ወኑሹሪ ይሄ ግልጽ ነው። ባዕስ የመቀስቀስና የመሰብሰብ ግልጽ ነው አለ። ሶስተኛዋ ንፊት ወቀድ ጃአ ፊል ኪታብ አልዓዚዝ አዎ አሸናፊ በሆነው ኪታብ ላይ ማለት ነው የተጠቅሳል። አያቱን ተዱሉ ዐለይሃ በሱ ላይ የሚያመላክቱ ምኖች አንቀጻቶች ማለት ነው። ወአኽባሩን አኽባርም ተገኝቷል። ግልጽ ነው። አኽባር ሐዲሶች ግልጽ ነው። አተሮች تشير إليها ወደሷ የምታመላክት كقوله تعالى ونفخ في الصور فإذا هم من الأجداث إلى ربهم ينسلون። ونفخ في الصور በቀንድ መሰሉ የተነፋ ጊዜ ነው ይላል አላህ። فإذا هم እነሱ እኮ በዚያ ጊዜ من الأجداث من القبور ማለት من القبر من القبور ምን ይላሉ? إلى ربهم ወደ ጌታቸው ከቀብር ወደ ጌታቸው ينسلون ይገሰግሳሉ ይላል አላህ Subhanahu Wa Ta'ala። ከቀብር ተነስተው ወደ ጌታቸው ይገሰግሳሉ። ሶስተኛው መሰብሰቢያ የአንደኛው ምድር የሚንኮታኮትበት ሁሉም ያልቅበት ነው። ሁለተኛውስ ሁለተኛው ምን አለ እኮ የአንደኛው ፈዝዕ የማስደንገጫ፣ ሁለተኛው ደግሞ ምድር ላይ ያለው ሁላ የሚንኮታኮትበት ነው። ሶስተኛው ደግሞ ሁሉም የሚሰበሰብበት ነው ፍጡር በአጠቃላይ። ወቀውሊሂ ተዓላ የአላህ Subhanahu Wa Ta'ala ንግግር ይላል ثم نفخ فيه أخرى فإذا هم قيام ينظرون። نعم ሁለተኛው ነፊት ላይ እንግዲህ ሶስተኛው ነፊት ثم نفخ فيه أخرى فإذا هم قيام ينظرون። هاو قيام ينظرون ይጠባበቃሉ ማለት ነው የቆሙ ሆኖ። ወቀውሊሂ ተዓላ ቅያሙን ሲል የቆሙ ሆኖ ሲል ከምናቸው ነው ከቀብራቸው። እሺ ወቀውሊሂ ተዓላ አላህ Subhanahu Wa Ta'ala ንግግር ይላል فإذا نقر في الناقور فذلك يومئذ يوم عسير على الكافرين غير يسير። فإذا نقر في الناقور ሱር ማለት ነው እዚህ ጋር። እሺ ናቁር በቀንድ መሰሉ በተነፋ ጊዜ ናቁር ማለት ሱር ማለት ነው እዛ የተማርነው ላይ። فذلك نقر ማለት ደግሞ ሲነፋ ነው። فذلك ይሄ የሚሆነው يومئذ የዛን ቀን ማለት ነው يوم عسير ከባድ ቀን ነው ይላል። ያ አላህ اللهم نجينا مع الناجين። على الكافرين በካዲያኖች ላይ غير يسير ቀላል የሚባል ቀን አይደለም። በካዲያኖች በአላህ Subhanahu Wa Ta'ala ዋህዳንያ ማለት ነው ያስተባበሉ ሰዎች። ወቀውሊሂ ተዓላ واستمع يوم ينادي المناد من مكان قريب يوم يسمعون الصيحة بالحق إلى آخر الآية. واستمع አዳምጥ ስማ يوم ينادي المنادي ተጣሪ የሚጣራ ጊዜና من مكان قريب ቅርብ ከሆነ ቦታ ቅርብ ከሆነ ቦታ ከቤተል መቅደስ አካባቢ يوم يسمعون الصيحة የዛን ቀን እኮ ይሰማሉ ሰይሐ ጩኸትን بالحق በእውነት አለ። قال المفسرون المنادي هو إسرافيل ተጣሪው ማን ነው? ኢስራፊል ነው። ينفخ في الصور በቀንድ መሰሉ ይነፋል። وينادي ይጣራል أيتها العظام البالية አንቺ የረጠብሽ የበሰበሽ አጥንቶ ይላል። والأوصال المتقطعة የተቆራረጣችሁ የደም ስሮች ሆይ፣ واللحوم المتمزقة የምን የተቦጫጨቃችሁ ማለት ነው የተቆራረጣችሁ ምኖች ስጋዎች፣ والشعور المتفرقة የተበታተናችሁ ጸጉሮች፣ إن الله يأمركن አላህ እኮ ያዛችኋል ይላል። ኢስራፊል ነው እንግዲህ የሚያስተላልፈው። أن تجتمعن ምን እንድትሉ እንድትሰበሰቡ لفصل القضاء ለውሳኔው ለመለያው ቀን እንድትሰበሰቡ አዟል በሉ ይላል። ሁሉም ትእዛዙን ይሰማሉ። አዎ ጸጉርም እዛው ተበታትኖ የተቆራረጠውም ስጋ ይሰማል። ሐታ አንተን ሰው አቃጥሎ ቢበትንህ ያ የተበታተነው አካልህ አመድ የሆነው ጥሪውን ይሰማል። ግልጽ ነው። ቀጥ ብሎ ተገጣጥሞ ይመጣል። ግልጽ ነው። ተገጣጥሞ ይመጣል። ነዓም ነዓም። ወቂለ ተብሏል የንፉኹ ኢስራፊል ወዩናዲ ጅብሪል፣ የሚነፋው ኢስራፊል ነው፣ ተጣሪው ጅብሪል ነው።
والمكان القريب የተባለው صخرة بيت المقدس በበይት المقدس አካባቢ ያለ ቋጥኝ ነው። قاله جماعة من المفسرين ብለውበታል። وبين النفختين በሁለቱ ነፍሴቶች መካከል 40 عاما ስንት አለ? 40 ዓመት አለ ማለት ግልጽ ነው አለ። قال بعض العلماء اتفقت الروايات على ذلك ዘገባዎች በዚህ ላይ አንድ ሆኖበታል ማለት ነው። የመውደቅና በማ የመሰብሰብ መካከል 40 ዓመት አለ። وفي مسلم عن أبي هريرة رضي الله عنه مرفوعا ما بين النفختين 40 ይላል ማለት ነው። በሁለቱ ንፌቶች መካከል 40 ዓመት ቆይታ አለ። قالوا يا أبا هريرة 40 يوما قال أبيت አይ ይህንንማ አላብራራም አለ። قالوا 40 شهرا 40 ወር ነው። قال أبيت አይ እዚህ ማብራሪያ ውስጥ አልገባም አለ። قالوا 40 عاما 40 ዓመት ነው። قال أبيت ይህንንማ አላብራራም አለ። ግልጽ ነው። 40 ብሎ ዝም አለ። አመት ይሁን ቀን ይሁን ወር ይሁን አላብራራም። ግን እዛ ጋር 40 عاما ብለው ዑለማዎች ምን አሉ? ፈሰሩት አይደለ እንዴ? ታዲያ እሱ እኔ ኧረ ይሄንን አላብራራ ያለውን ለምን እነሱ ያብራሩታል ከተባለ ሌላ ዘገባ ስላገኙ ነው። ተግባባን? ተግባባን? طيب وقول أبي هريرة رضي الله عنه أبيت ما فيه ثلاثة تأويلات ሶስት ተፍሲሮች አሉ። እኔ አንዳንድ ጊዜ ስፈስር ቀጥታ የዑለማዎችን ኺላፍ ሳላመጣ መፈስረው ምንድነው ጥሩ ነው ይሆናል ብዬ ያልኩትን መርጬ ነው። ግልጽ ነው። ሄድና ከዛ እናንተ ኺላፉን ታዩታላችሁ። ثلاثة تأويلات أولها امتنعت من بيان ذلك ይህንን ከማብራራት ተቆጥቤ ያለው ነው አይደል? لكم وقيل أبيت أسأل النبي صلى الله عليه وسلم عن ذلك ስለዚህ ነብዩን እጠይቃለሁ ነው። وقيل نسيت ረስቻለሁ ማለት ነው አሉ። ግልጽ ነው። ሶስት ተፍሲር አለው ማለት እኔ የመጀመሪያውን የመረጥኩት። وقيل إن سر ذلك لا يعلمه إلا الله የዚህ ማለት ነው ሚስጥሩ የሚያውቅ የለም አላህ እንጂ ማለቱ ነው ይላሉ። لأنه من أسرار ربوبية የጌትነት ምስጢሮች ውስጥ ይመደባል ማለት ነው አሉ። የመጀመሪያው ጥሩ ይመስላል። وفي حديث أبي هريرة الطويل الذي رواه ابن جرير والطبراني وأبي يعلى في مسنده والبيهقي في البعث بعث በሚለው ላይ ማለት ነው እንዳብራሩት ማለት ነው። وأبو موسى المديني وغيرهم قال حدثنا رسول الله صلى الله عليه وسلم إن الله لما فرغ من خلق السماوات والأرض الله ሰማይና ምድርን መፍጠርን ከጨረሰ ካበቃ በኋላ خلق الصور ቀንዱን ማለት ነው ፈጠረ። فأعطاه إسرافيل ለኢስራፊል ሰጠው። فهو واضعه على فيه አሁንም ማለት ነው በምኑ ላይ አስቀምጦታል? በአፉ ላይ። በቃ ስራው እሱ ነው። ሁሉም መደብ አለው ስራ። የሱ ስራ ይሄ ነው፣ በቃ መጠበቅ። شاخصا ببصره لا يعصون الله ما أمرهم ويفعلون ما يؤمرون። በቃ ስራው እሱ ነው። በቃ አይኑን ምን ብሏል? شاخص እያየ ነው። ببصره إلى العرش ወደ አርሽ ينتظر متى يؤمر መቼ እንደሚታዘዝ እየተጠባበቀ ይገኛል። ግልጽ ነው። قلت ብያልኩኝ يا رسول الله وما الصور ምንድነው ሱር አልኩኝ። قال القرن قلت ቀንድ ነው። قلت أي شيء هو قال عظيم ትልቅ ነው። إن عظم دارة የጎን ስፋቱ ማለት ነው። የጎን ስፋቱ ማለት ነው። فيه كعرض السماء والأرض ከሰማይ እስከ ምድር ያክላል አሉ። የቀንዱ የሚነፋበት ስፋቱ ምን ያክላል? የሰማይና የምድርን ያክል ይነፋ ምን ይላል? ይሰፋል። فينفخ فيه ثلاث نفخات ሶስት ነፊቶችን ይነፋል። الأولى نفخة الفزع ነው። እንዴት ታዲያ እንዴት አንተ ምድር ታዲያ አትንኮታኮትም? እንዴ ምን እንደሚያክል አየህ? አንተ በትንሿ ጥሩምባ እንዴት ነው ያደረግህ? ኧረ እስቲ ትንሽ ቀንሶ ምናምን ትላለህ። በዚህም ያክል ተነፍቶ የሰው ልጅ እንዴት አይወድቅም? እንዴት አትንኮታኮትም? ሱብሃንአላህ። فينفخ في ራሱ ኢስራፊል እንዴት እንደተፈጠረ ራሱ አስቡ። በዚህ ውስጥ ነፍቶ ምድርን የሚያንኮታኩት ግልጽ ማለት فينفخ في ثلاث نفخات الأولى በቃ የተፈጠረው ስራው እሱ ነው። በቃ እሱ ነፍኸቱል ፈዝዕ والثانية نفخة الصعق والثالثة نفخة القيام لرب العالمين ለዓለማት ጌታ አላህ ለመቆም። فيأمر الله إسرافيل بالنفخة الأولى ኢስራፊልን አላህ Subhanahu Wa Ta'ala በመጀመሪያ ንፊት ያዟል። فيقول انفخ الفزع ምን በል የማስደንገጫውን ንፋ ይሏል። فينفخ ይነፋል። فيفزع أهل السماء والأرض إلا ما شاء الله አላህ የሻው ሲቀር ሁሉም ማለት ነው ምን ይላል? ይደነግጣል። فيأمر ያዟል። فيمدها ويطيلها ولا يفتر ምን ይላል ማለት ነው? ይዘረጓል። فيمدها ይዘረጓል፣ ويطيلها ያስረዝመዋል። ولا يفتر በመካከል ምን ያለ አያሳርፈውም ሲነፋ። ግልጽ ነው አለ። አንተ ትንፋሽ ልሰብስብ ምናምን ትላለህ። ይሄ ግን ቀን የሚነፋበት ምን እንደሚያክል አስብ። እሱ ግን በታዘዘው መሰረት ያዝ ብሎ ነው ማለት ነው ያስኬደው። وهي التي يقول الله تعالى وما ينظر هؤلاء إلا صيحة واحدة ما لها من فواق. الله ያለው ነው። وما ينظر هؤلاء እነርሱ ምንድነው የሚጠባበቁት? ኢላ ሰይሐተን ዋሂዳ ያቺን አንዲት ንፊትን እንጂ ما لها من فواق ለሷ ደግሞ ፈዋቅ የላትም ማለት ራሐ ማለት ላ ራሐተ ፊያ በመካከል እረፍት የሚባል የላትም ስትነፋ ማለት ነው። ጥቂት እንዲቆይልን ምናምን የሚባል የለም። ፈዩሰይሩ الله الجبال አላህ Subhanahu Wa Ta'ala ተራራን ያስወግደዋል። ፈተሙሩ መረ السحاب እንደ ዳመና ምን ትላለች? ትጓዛለች። ፈተኩኑ ሰራባ ከዛ ተጉዛ ምን ትሆናለች? ምድር ላይ ምድረ በዳ ትሆናና ሲሪብዱ ትሆናለች። ሰራባ ማለት ሲሪብዱ ስትሄዱ ጠጋ ምን ሲሪብዱ ነው የሚባል ምንድነው? ልክ ነኝ አይደል? ስትሄዱ ውሃ ይመስላችኋል ከሩቁ ስትሄዱ ግን ምንም ውሃ የለም። ግልጽ ከሩቁ የሆነ ነገር ያለ ይመስላችኋል፣ ስትቀርቡ ግን የለም ማለት። ወተርተጁ الأرض بأهلها رجا አው ምድር ትንቀጠቀጣለች በነዋሪዎቿ ላይ መንቀጥቀጥን። ፈተኩኑ ከሰፊነቲ الموقرة في البحر እንዴት ትሆናለች? ልክ እንደ ፈተኩኑ ትሆናለች ማ ምድር እንደ ሰፊና። ሰፊና ምንድነው? መርከብ። አልሙወቀራ ማለት ምን ማለት ነው? የጫነች ማለት ነው፣ የተሸከመች ማለት ነው። በጣም ብዙ የተሸከመች ማለት ነው። ፊል ባህሪ ተድሪቡሃ አልአምዋጅ ምን እንደሚመታት ተድሪቡሃ እንደሚመታት አምዋጅ ማለት ማህበል እንደሚያማት ብዙ ነገር ጭናለች። ማህበል ግን ምን ይላታል? ሲያማታት እንግዲህ እንደምትሆነው እንደዛ ነው የምትሆነው። ወከልቅንዲል المعلق بالአርሽ ترجحه الرياح ልክ እንደምን አለ قنديل እንደ ኩራዝ ወይም ፋኖስ ማለት ነው። المعلق بالعرش በአርሽ ላይ እንደተንጠለጠለ። አርሽ ሲባል የምናውቀውን አርሽ እንዳንሄድ አርሹላህ አይደለም፣ ግልጽ ነው። በአርሽ ማለት ከፍ ያለ ቦታ ማለት ነው፣ ግልጽ ነው። እዛ ላይ እንደሚንጠለጠል ማለት ነው። ዙፋን ላይ በለው ከፈለገ ترجحه الرياح ንፋስ ምን እንደሚለው እንደሚያንቀሳቅሰው። አሁን ንፋስ ኩራዝ ወይም ፋኖስ አድርገ ንፋስ ሲመጣ እንዲህ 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 ያደርገዋል አይደለ? ቀላል ስለሆነች እንደዛ ማለት ነው። وهي التي يقول الله تعالى يوم ترجف الراجفة تتبعها الرادفة يوم ترجف الراجفة ያቺ ተንቀጥቃጯ በተንቀጠቀጠች ጊዜ تتبعها الرادفة ቀጥላ የምትመጣዋ ደግሞ ትከተላለች ማለት تتبعها ትከተል رادفة ቀጣይቷ ማለት ነው። ሁለተኛው ነፊት ማለት ነው። فتميل الأرض بالناس على ظهرها فتميل الأرض ምድር ትዘነበላለች بالناس በሰዎች ላይ على ظهرها በጀርባዋ ላይ ያሉ ነዋሪዎቿን ይዛ ምን ትላለች? ቁልቁል ትሄዳለች ማለት ነው። አትረጋም። ግልጽ ነው። ወደዚህ ወደዚህ ታደርጋቸዋለች ማለት ነው። فتذهل المراضع አጥቢዎች ሁላ በዚህ ጊዜ ማለት ነው የሚያጠቡትን ልጅ ይዘነጋሉ። አቅፋ እያጠባች እያለ ምን ትላለች? ልጇን ትረሳለች። ዱብ ነው የሚለው አይደል? በቃ እያጠባች ያለውን ድንጋጤውን ስትሰማ ልጇን ትለቀዋለች። ያ አላህ ያ ረብ ነጂና ማእናጅ። ወተደዑ الهوامل እርጉዞች ምን ይላሉ? ያጨናግፋቸዋል እርግዝናቸው ማለት ትወልዳለች ነው። ወተሺቡ الولدان ህፃናቶች ምን ይላሉ? ይሸብታሉ። ከዛ ቀን የተነሳ ወተጢሩ الشياطين هاربة من الفزع حتى يأتي الأقطار። ወተጢር ምን ይላሉ? ይበራሉ። አሸያጢን ሰይጣናት ይበራሉ። ሰው ልጅን ሁላ የሚጎተጉቱት የነበሩት እነሱም ራሱ ደንግጠው ምን ይላሉ? ይበራሉ አለ። እነሱ የመብረር እንትን አላቸው አይደል? እንደ ሰው አይደሉም። هاربة من الفزع ከድንጋጤው ምን ብለው የሸሹ ነው። حتى تأتي الأقطار የምድር ጫፍ ላይ እስኪመጡ ድረስ። በዚህ ሲል ወደዛ ይሄዳሉ፣ ደግሞ ምድር ጫፍ ላይ በዚህ ሲል ደግሞ ወደዛ ይላሉ እነሱ ማለት ነው እየበረሩ። ሰው እንደዛ አይችልም መቼስ መሄድ። فتتلقاها الملائكة فتضرب وجوهها فترجع። ከዛ መላእክቶች ያገኟቸውና ሰይጣናት ምን ይሏቸዋል? ፊታቸውን ይመቷቸዋል። ፈተርጂ ከዛ ምን ትላለች? ትመለሰ። ወደዛ አመለጥን ብለው ወደዛ ሲሮጡ የምድር ክልል ማለት ነው ጫፍ ሲሄዱ መላእክቶች ደግሞ እንኩ ይሉና ደህና አድርገው ጨንቦቅ ያደርጉላቸዋል። ከዛም በኋላ ምን ይላሉ? ይመለሳሉ ማለት ነው። ወይወሊ الناس مدبرين የሰው ልጆች ይዞራሉ። ወይወሊ الناس ሰው ልጆች በቃ ይዞራሉ። ሙድቢሪን ጀርባ የሰጡ ነው። ዩናዲ ባዕዱሁም ባዕዳ ግን ከፊሉ ከፊሉን እየጠራ እንዳላየ ሰው ዞሮ ነው የሚሄደው። ባባ ብትለው የለም ዞሮ ሄዷል። ምን ባባ እዚህ አሁን አይሰራም ግልጽ ነው አለ። ምንም ማንም ማንንም የማይሰማበት ቀን ነው። ያ ረብ። وهو الذي يقول الله تعالى يوم التناد يوم تولون مدبرين ما لكم من الله من عاصم። يوم التناد አለ አላህ Subhanahu Wa Ta'ala። يوم التناد ነው አለ አላህ Subhanahu Wa Ta'ala። يوم التناد ማለት يوم القيامة ስሞች ውስጥ يوم التناد አንደኛው ነው። ግልጽ تفرق ማለት ነው የሚለያይ ማለት። يوم تولون مدبرين يوم تولون የምትሸሹበት ቀን مدبرين ጀርባ እየሰጣችሁ ما لكم من الله በቃ ማንም ለማንም አለ ምን ትጠራኛለህ እንዴ ነው ይላል። ما لكم ለእናንተ የላችሁ من الله ከአላህ من عاصم ምንም ይላችሁ የሚጠብቃችሁ ማንም የለም ይላል። فبينما هم على ذلك በዚህ ላይ ሳሉ ሁሉም ማለት ነው استصدعت الأرض ምድር ደግሞ ምን ትላለች? ትሰነጠቃለች። فانصدعت من قطر إلى قطر ከዛ በኋላ የምትሰነጠቀው እንዴት ነው? فانصدعت ትሰነጠቃለች من قطر إلى قطر ከእያንዳንዱ ክልል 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 እየጠበቀች ነው። ቁጥር ማለት የሆነ ሀገር ሀገር ማለት ነው። ክልል ስላችሁ ገብታችኋል። በክልል በሀገር በሀገር ምናምን ነው ምን የሚለው የሚከፈለው። جملة من البلاد ይላል والنواحي ይተዋል። እንደው በሀገር በሀገር በክልል በክልል ይከፋፈላል ሲሰነጣጠቁ ማለት ነው። ወንኸሰፈት ሸምሱሃ አዎ የምድር ደግሞ ፀሐይ ምን ትላለች? ትጋረዳለች። ወቀመሩሃ ጨረቃ የጨረቃ ግርዶሽ ብርሃናቸው ይጠፋል። የምድር ምን የፀሐዩም የጨረቃውን ብርሃን ይጠፋል። ሱብሃንአላህ ምን እንደሚጠን ያ አላህ። ፈረአው አምረን ዐዚማ አዎ አንድን ታላቅ ጉዳይ ያሉ ማለት ነው። ፈረአው አምረን ዐዚማ ثم نظروا الى السماء ከዛ ደግሞ ወደ ሰማይ ይመለከታሉ። فإذا هي كالمهل ሰማይን ሲመለከቷት ልክ እንደ ቀላጭ ዘይት ሆናለች ማለት ነው። እንደ ቀላጭ ማዕድን ይሄ ብር ወርቅ ምናምን የሚቀልጥ አለ አይደል? እንደዛ ማለት ልክ ቀላጭ ሆናለች ማለት ትቀልጣለች። ثم انشقت ከዛም በኋላ ምን ትላለች? ትተረተራለች፣ ትቀደዳለች። فانتثرت نجومها ከዛ ደግሞ ምኖቿ ይወድቃሉ፣ ከዋክብቶቿ ይወድቃሉ። ግልጽ ነው። ምድር ሰማይ ደግሞ ስትሰነጠቅ ከዋክብቶቿ ይወድቃሉ። ወንኸሰፈት ሸምሱሃ የፀሐይ ብርሃን ማለት ነው። ፀሐይም ብርሃኗን ትጋርዳለች፣ ይጠፋል ብርሃኗ። ጨረቃም ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ነብዩ ዐለይሂ ሰላቱ ወሰላም ብለዋል፣ አልአምዋቱ የውመኢዝን ላ ያዕለሙነ ቢሸይእን ሚን ዛሊክ አልአምዋት ሟቾች የውመኢዝን የዛን ቀን ላ ያዕለሙነ ቢሸይእን ሚን ዛሊክ ይሄ ነገር ምን ይፈጠር ምን ይፈጠር የሚያውቁት የለም። የሞተ ሞተ ነው፣ ይሄንን አያይም። በምድር ላይ ያለ ሰው ነው ይሄንን ሁላ የሚያየው። ግልጽ ነው። ተግባባን። በምድር ላይ ያለው ደግሞ ቂያማ የሚቆመው በማን ላይ ነው? አሽራሩና ሳር በሙጅሪሞች መጥፎ ሰዎች ሙሽሪኮች ላይ ነው የሚቆመው። ሷሊሆች በዚህ ጊዜ ዒሳ ምናምን ከተከታዮቹ ጋር አለ እንዴ?
የለም። ንፋስ መታ ያሉበት ቦታ ትገባና ሩሃቸው ምን ትላለች? ታወጣለች። ተግባባን? አዎ። ከነዚህ ሰዎች እንግዲህ ካልሆንን ነጃ እንወጣለን ማለት ነው። ያ ረቢ اللهم نجينا مع الناجين وسلمنا مع السالمين ولا تهلكنا مع القوم الحالكين يا رب. قلت ብያልኩ يا رسول الله من استثنى الله تعالى في قوله አላህ ቆይ እስቲስና ያደረጋቸው ነጥሎ ያወጣቸው ማንን ነው? إلا من شاء الله ያለው ማን ነው ብዬ ጠየቅኩኝ። قال أولئك الشهداء ቅድም ያልኳችሁ ነው ያመጣው። እነሱ ሹሃዳዎች ናቸው። وإنما يتصل الفزع إلى الأحياء አየህ ድንጋጤ መፍራት የሚባለው ህያው የሆኑ ሰዎች የሚመለከት ጉዳይ ነው። ወሁም አሕያ ዐንደ ረቢሂም እነሱ ደግሞ ህያውነታቸው የት ዘንድ ነው? አላህ ዘንድ ነው። አላህ ዘንድ ሆኖ አይደነግጡም መቼ። ዩርዘቁን ቁርአን ላይ እንዳለው ግልጽ ነው። በል አሕያኡን ዐንደ ረቢሂም ዩርዘቁን አይደለም የሚለው? ነዓም ወሁም አሕያ ዐንደ ረቢሂም ዩርዘቁን ጌታቸው ዘንድ ይረዘቃሉ ነው። ወቃሁም ላሁ ፈዘዕ ዛሊከ اليوم ከዛ ቀን ድንጋጤ አላህ ጠበቃቸው። ወአመነሁም ሚንሁ ከሱ ሰላም አረጋቸው። ወሁወ ዐዛቡን ይሄ እኮ ፈዝዕ አልአክበር ማለት የቂያማ ማለት ነው። ነፍ ቅጣት ነው ራሱ። የበዓቱሁ ላሁ ዐላ ሽራሪ ኸልቂህ አላህ መጥፎ በሆኑት ፍጡራኖቹ ላይ ምን የሚለው የሚልክ የሆነ ቅጣት ነው። የቁሉ ተዓላ አላህ ስብሓነሁ ወተዓላ ብሎ ይላል ያ አዩሃ الناس اتقوا ربكم إن زلزلة الساعة شيء عظيم يوم ترونها تذهل كل مرضعة عما أرضعت وتدع كل ذات حمل حملها وترى الناس سكارى وما هم بسكارى ولكن عذاب الله شديد። እናንተ ሰዎች ይላል አላህ Subhanahu اتقوا ربكم ጌታችሁን ፍሩ። إن زلزلة الساعة የሰዓቲቷ እኮ እንቅጥቃጤ شيء عظيم ታላቅ ከባድ ነገር ነው ይላል አላህ። يوم ترونها ያኔ እሷን በምታዩት ጊዜ ተዝሃሉ ችላ ትላለች። ኩሉ ሙርዲዓትን ሁሏም አጥቢ ማለት ነው። አማ አርዳዓት ከምታጠባው ልጅ ትዘናጋለች። ወተድዑ ኩሉ ዛቲ ሐምልን እያንዳንዱቷ እርጉዝ ደግሞ ታጨነግፋለች፣ ትወልዳለች። ሐምለሃ እርግዝናዋን ማለት ነው ያረገዘችው። ወተረ الناس ሱካራ የሰው ልጆችን የሰከሩ ሆኖ ታያቸዋለህ። ወማ ሁም ቢሱካራ ግን እውነት ጠጥቶ አይደለም የሰከሩት። ላኪን ዐዛብ አላህ ሸዲድ የአላህ ቅጣት ብርቱ ከመሆኑ የተነሳ እንጂ። ፈየምክሱነ ፊ ዛሊከ ማ ሻአ አላህ እንደዚህ የሆኑ እየተሰቃዩ ማለት ነው አላህ እስከሻው ጊዜ ይቆያሉ አለ። ግልጽ ነው። የአንድ ቀን ክስተት ብቻ አይደለም። ግልጽ ነው። ብዙ ቀን ነው የሚሰቃዩት። الحديث هذا ونسأل الله أن يهدينا الصراط المستقيم አላህን እንጠይቀዋለን ቀናቸውን መንገድ እንዲመራን። اللهم آمين። ويجعلنا من الذين لا يحزنهم الفزع الأكبر ያ ከባድ ድንጋጤው ከማያስፈራቸው ሰዎች አላህ እንዲያደርገን ይላል። اللهم آمين። وتتلقاهم الملائكة የዛን ቀን መላእክቶች ማለት ነው የድንጋጤው ቀን ከሚገናኛቸው ሰዎች እንዲያደርገን ይላል። هذا يومكم الذي كنتم توعدون እናንተ እኮ መፍራት መደንገጥ የለባችሁም። ይሄው ስትቀጣው የነበረው ይሄው ጀነት በቃ እናንተ አይመለከታችሁም፣ ፍራቻ ድንጋጤ የለም ብሎ ማን አብሽር የሚሏቸው ማን ናቸው? መላእክቶች ናቸው ማለት ነው። ግልጽ ነው። መላእክቶች አብሽር ይሏቸዋል ማለት አላህ ከነዛ ይመድበን። اللهم آمين يا رب يا رب። ثانيا ሁለተኛው ይላል الإيمان باليوم الآخر በመጨረሻው ቀን ማመን ይላል። በመጨረሻው ቀን ማመን ይላል። ወሱሚየ ቢልየውም الآخر የመጨረሻው ቀን ተብሎ የተሰየመው ሊተአኹሪህ አን ዱንያ ከዱንያ ምን ስላለ ነው ከመራቁ አንጻር ነው ይላል። ወቀድ ደለ ዐለይህ الዐቅል ወልፍጥራ በዚህ ጉዳይ ላይ ማለት ነው ነጩን ዓለም በተመለከተ አቅል አረጋግጦታል ይላል፣ አመላክቷል። ወልፍጥራ አልፍጥረቱ ሰሊማ የምታመላክተው ነው ማለት ነው። ንጹህ የተፈጠረ አቅል ማለት ነው። ግልጽ ነው። የሰው የተፈጠረበት ዓላማ ያው ራሱ ፊጥራው ይሄንን የሚያረጋግጥ ነው። ከማ ሰረሐት ቢሂ በሱ እንደገለጸችው በግልጽ ማለት ነው እንዳስቀመጠችው ቢሂ ጀሚዑ الكتب السماوية ያ ሁሉም ኩቱቡ ሰማዊያ ሲባል ተውራት፣ ኢንጂል፣ ዘቡር፣ ቁርአን እንዳመላከቱት ነው። ወናዳ ቢሂ الأنبياء والمرسلون አንቢያዎችና ሙርሰሎችም ምን እንዳሉበት እንደተጣሩበት። ወቀድ አኽበረ الله عنه አላህ Subhanahu Wa Ta'ala ስለመጪው ዓለም ተናግሯል። في كتابه العزيز አሸናፊ በሆነው ኪታቡ ወአቃመ الدليل ደሊልንም አላህ Subhanahu Wa Ta'ala አቁሟል። عليه በሱ ላይ ወረደ على المنكرين ለሚያስተባብሉትም የሚገባውን መልስ አላህ ሰጥቷል። في غالب سور القرآن በአብዛኛው في سور القرآن በብዙ የቁርአን አንቀጾች መልስን ሰጥቷል። والإقرار بالرب በአላህ Subhanahu Wa Ta'ala ጌትነት እኮ ማረጋገጥ عام في بني آدم በሁሉም ማለት ነው የሰው ልጆች ላይ ያጠቃለለ ሁኔታ ነው። ሁሉም አረጋግጧል ማለት ነው። وهو فطري አላህ መኖሩን ማረጋገጥ ፊጥርይ ነው። በቃ التي فطر الناس عليها ግልጽ ነው። አላህ መኖሩን ማረጋገጥ ማለት كلهم يقر بالرب ሁሉም አላህ ጌታ አለ አምላክ አለ የሚለውን ነገር የሚያረጋግጥ ነው። ሐታ እነዚህ ፓጋን አምላክ የለም የሚሉት ራሱ እኮ ምንድነው የሚሉት? ስለ አላህ አይናገሩም። አንድ ኃይል አለ አይደል የሚሉት? አንድ ኃይል አለ። ያ አንድ ኃይል ነው እኛ አላህ የምንለው። ግልጽ ነው። አንድ ኃይል አለ ዓለምን እንዲህ የሚያደርግ ይላል። ና እኛ ግን አንድ ኃይሉን አውቀነዋል። ቁርአን ላይ ተጠቅሶልናል፣ በሐዲስ አግኝተነው። ማን ነው እሱ? هو الله جل وعلا። كلهم يقر بالرب إلا من عاند። አዎ ኢናድ ውስጥ የገባ እንጂ ሐቅን ላለመቀበል የሸሸ ማለት ከፊርዓውን ማንን ይመስል? ፊርዓውን አና ረቡኩም ላዕላ አለ። ኧረ እኔ ምን ጌታ መጨረሻ ላይ ሊያረጋግጥ ማለት ግልጽ ነው። መጨረሻ ላይ ሊያረጋግጥ እዛ ግን እምቢ አለ። ቢኺላፍ الإيمان باليوم الآخر የመጨረሻውን ቀንን በማመን ሲቀር አለ የተቃረነ ማለት ነው። የመጨረሻው ቀን ማመንን በተቃረነ መልኩ አለ። فإنه منكري فإن منكري እሱን የሚያስተባብሉት كثيرون ብዙ ናቸው። መጪው ዓለም ይመጣል የሚለው የሚያስተባብሉ ብዙ ናቸው። ومحمد صلى الله عليه وسلم ነብይ ሙሐመድ صلى الله عليه وسلم لما كان خاتم الأنبياء የነቢያቶች ማለት ነው መደምደሚያ የሆኑ ዘንድና ከሆኑ መሆናቸው አንፃር وكان قد بعث ነብዩ ተልኳል። هو والساعة እሳቸውና ሰዓቲቷ ከሃተይን እንደዚህ ብለው ነብዩ ተናግሯል። እንደዚህ ብሏል። ያኒ ሰባበተ ወልውስጣ የማዕከለኛው ጣትና ጠቋሚ ጣት ማለት ነው። በይና ተፍሲሊ በየነ ነብዩ አብራርቷል። ተፍሲል አልአኺረቲ የአኺራን ማለት ነው ዝርዝር ሁኔታ በያነን ማብራራትን ነው ያብራሩት በሚገባው። ላ ዩጀዱ ፊህ ሸይኡን ሚን ኩቱብ አልአንቢያ ከአንቢያዎች ኪታብ ውስጥ እንደ ቁርአን የተብራራበት ቦታ አታገኝም ይላል። ግልጽ ነው። ከአንቢያዎች ከተሰጣቸው ኪታቦች ውስጥ እንደ ቁርአን ይህንን ያብራራ እንደ ነብዩ ሐዲስ ያብራራ አታገኝም አሉ። ወቀድ ተነወዐት በእርግጥ በየአይነቱ ነው የመጣችው አዲለቱል ባዕት ፊል ቁርአን አልከሪም ሞቶ መቀስቀስ እንዳለ የሚያመላክቱ ማለት ነው መረጃዎች በአይነት ነው የመጡት ይላል። እንዴት እንዴት መጡ ከተባለ ፈታረተን አንዳንዴ ሲመጡ ሲገለጹ ዩኽቢር አላህ Subhanahu Wa Ta'ala ይገልጻል ይናገራል። አመን አማተሁም ስለገደላቸው ሰዎች አላህ ይናገራል። አመን አማተሁም ስለገደላቸው ሰዎች ثم አህያሁም ከዚያ ምን ስላደረጋቸው ሕያው ስላደረጋቸው ሰዎች ይናገራል። ፊ ዱንያ በዱንያ ምንድነው ታዲያ የምን መረጃ ይሆናል ልንል እንችላለን። እንደዚሁ እንደገደልኳችሁና ሕያው እንዳደረግኳችሁ የመጨረሻ ቀንም መቀስቀስ አለ ይላል። ከማ አኽበረ አን ቀውሚ ሙሳ አላህ ስለ ሙሳ ህዝቦች እንደተናገረው ማለት ነው። አለዚነ ቃሉ እነዚያ ብለዋል አሪና አላህ ጀህራ አላህን በይፋ በይፋ እንየው አሉ። በግልጽ ማየት እንፈልጋለን አሉ። አላህን ማየት ትፈልጋላችሁ? نعم طيب قال فأخذتكم الصاعقة وأنتم تنظرون ثم بعثناكم من بعد موتكم لعلكم تشكرون። فأخذتكم الصاعقة ያቺ ማለት ነው ሞት ያዘቻችሁ። ሳዒቃ ማለት ሞት ማለት ነው። እሺ መውደቅ ስንል ወአንቱም ተንዙሩ እናንተ የተመለከታችሁ ሞታችሁ። ثم بعثناكم ከዛ በኋላ ምን አደረግናችሁ? ቀሰቀስናችሁ። من بعد موتكم ከሞታችሁ በኋላ لعلكم تشكرون ታመሰግኑ ዘንድ ማለት። ሌላ ያው የሙሳ ህዝቦችን ገሎ አንስቷቸዋል አላህ። ግልጽ ነው። ሌላ አላህ ማንን ከተባለ وعن الذين خرجوا من ديارهم وهم ألوف حذر الموت فقال لهم الله موتوا ثم أحياهم። እነዚያ ናቸው ከሀገራቸው ወጡ። وهم ألوف እነሱ ሺዎች ናቸው። ስንት ሺህ እንደሆኑ አልተናም፣ ሺዎች ናቸው ነው አይደል? ሺዎች ናቸው። حذر الموت ከሀገራቸው ሲወጡ ከሞት ለመዳን ብለው ወረርሽኝ ተነሳና ኧረ እንዳንሞት ብለው ሄዱ። ወይም አንዳንዶች ደግሞ ከጂሃድ ለማምለጥ ምናምን ሄዱ። ኧረ እኛ ጂሃድ ደግሞ ከተዋጋን እናልቃለን ብለው ሄዱ። ከዛ አላህ Subhanahu Wa Ta'ala አንድ ላይ እንዳሉ ተሰብስበው ይሄዳል። فقال لهم الله አሃ ሞትን ፈርታችሁ ነው የምትሸሹት። فقال لهم الله ሙቱ አለ። አላህ ምን አላቸው? ሙቱ ምን ማለት ነው? ሙቱ ለቁ አላቸው። በቃ እየተጓዙ እያለ ሁሉንም ነጣጥሏል በአንድ ጊዜ። ወረርሽኝ ወይም ጂሃድ ላይ ምናምን ብትመታ በአንዴ አትሞትም አይደል? እነዚህን ግን በአንዴ ሙቱ አላቸው፣ ሞቱ። ثم احياهم ከዛ በኋላ ምን አላቸው? ቀሰቀሳቸው። ምን ማለት ነው? ከሞት ብታመልጡም ይኸው በዚህም ትእዛዝ ይመጣል ከፈለገ። ግልጽ ነው። በየአይነቱ አለው። መቀስቀስም እንዳለ ግን አትርሱ አለ። وعن إبراهيم ስለ ኢብራሂም ደግሞ አላህ ሲናገር إذ قال ربي أرني كيف تحيي الموتى ጠየቁ አላህ ያ ረብ ጌታዬ እንዴት ነው ሟችን የሞቱትን ሰዎች ህያው የምታደርገው አለ። قال أولم تؤمن አንተም አላመንክም አለው። አዎ በል እንግዲህ ለፍተህ ታውቃታለህ ነው አላህ። አሁን እንዲህ በዋዛ ማለት እንዲህ ስና የቂኑ ካልመጣ አይ أولم تؤمن ብሎ ሲጠይቀው ምን አለ? قال بلى አምኛለሁ፣ ግን ليطمئن قلبي ቀልቤ የቂን እርግጠኛ እንደሆን ነው አለ። አዎ የቂን እንዲመጣ ደግሞ ልፋት ያስፈልጋል። ከዛ አላህ ምን አለው? በላ አለው። ስንት ወፍ ያዛለው? አራት أربعة من الطير ከአዋፋት አራት ይዛል አለው። አዋፋት መያዝ እንዴት ነው የሚከብደው? ሰው መያዝ እኮ አይደለም። ግልጽ ነው። አንተ ሰው አሯሩጠህ መያዝ እኮ ሊቀል ይችላል። አዋፋት መያዝ ራሱ ስራ ነው። አራቱንም በመከራ ያዛቸው። ከዛ በኋላ ምን አላቸው አላህ Subhanahu Wa Ta'ala ኢብራሂምን በል ቆራርጣቸው አለ። ቆራረጡ። ከዛ በኋላ ምን አለ? አሁን ስራ እየሰሩ ነው አይደል? ደበላልቀው አለው። ምኑን ስጋው ምኑን ደበላልቀው አለው። ከዛ በኋላ የቂን እንዲመጣ ማለት ከዛ የት ይላል? እያንዳንዱ ተራራ ላይ አስቀምጧል። ተራራ ወጥቶ ማስቀመጡ ራሱ ከባድ ነው። መቼም የማይረሱት ክስተት። ከዛ አላኩል ጀበላል በእያንዳንዱ ተራራ ላይ ያስቀመጡት። ከዛ በኋላ ሱመ ድዑሁም ከዛ ምን በላቸው? ጥራቸው። ግልጽ ነው። ጥራቸው አለ። ልክ እንደዛ ቆራርጦ እንደተባለው ደበላልቆ አድርጎ እዛ ሲጠራ ወፎቹ እየበረሩ ምን አሉ? ወደሱ መጡ። እንደዚህ ነው ሕያው ማድረግ የምንችለው። ግልጽ ነው። ነዓም አላህ አስተማራቸው ማለት ነው። ነዓም ወከማ አኽበረ አን المسيح ስለ መሲህ ዒሳ ብን መርየም ደግሞ أنه كان يحيي الموتى የሞቱ ሰዎችን ሕያው ያደርግ ነበር بإذن الله በአላህ ፍቃድ። ምን እያለ ነው? አዎ እንደዚሁ እኔ አሁን እንደቀሰቀስኳችሁ አላህም ደግሞ ቀሰቅሳችኋል እያለ ነው። ዋና አስሐብ الكهፍን ደግሞ أنهم بعثوا بعد 300 سنة و90 سنة ከስንት 300 ስንት 309 አይደል እንዴ? 309 ዓመት ከተኙ በኋላ አላህ ቀሰቀሳቸው።
ቀሰቀሳቸው። ከዛ በኋላ እኮ ሞቱ። ግልጽ ነው። ያው በደንብ ለሌላው ዒብራ ከሆኑ በኋላ ማስተማሪያ ከሆኑ በኋላ አላህ እንግዲህ እንደዚህ ነው የሚቀሰቅሰው ነው። ግልጽ ነው። ከዛ ደግሞ ሞቱ። ወታረተን በዚህ አይነት መልኩ እንግዲህ አለ። ሌላም ሌላም እንግዲህ ብዙ ቁርአን ላይ ምንድነው የሆነ ድምጽ ይሰማኛል። ወደዚህ ወታረተን አንዳንዴ የስተዲሉ አላ ዛሊከ ይህን ነገር አላህ መረጃ አድርጎ ያቀርበዋል። ቢነሽአቲል ኡላ በመጀመሪያው መፈጠር ሁኔታ አላህ መረጃ ያደርጋል። ይሄ እዚሁ ዱንያ ላይ እያሳየ ነው፣ እየገደለ እያነሳ ግልጽ ነው። የመጀመሪያው ልብ በሉ። ሁለተኛው እንደ ፈተና ላይ እንዲህ ቢመጣ እንኳን ነው ግልጽ ነው። እንዴት አይነት ነው አገላለጹ የሚለው ማወቅ አለብን። ወታረተን አንዳንዴ የስተዲሉ አላ ዛሊከ ቢነሽአቲል ኡላ በመጀመሪያው ነሽአ የመጀመሪያው የመፈጠር ሁኔታ ነው አላህ መረጃ የሚያደርገው። فإن الإعادة أهون من الابتداء ብሎ ማለት ምን መመለስ ቀላል ነው ከጅማሬ። ገብቷችኋል? መመለስ ይቀላል። አንድ ነገርን እናንተ ማለት ነው የሆነ ነገር ተፈጠረ እንበል፣ ሰውዬ የፈበረከው ሰውዬ ብትንትኑን ካወጣ በኋላ ያን ነገር መልሶ መስራት ነው የሚቀለው ወይስ መጀመሪያ ያን ነገር ያለምንም ሞዴል መፈብረኩ ነው የሚከብደው? የመጀመሪያው ነው አይደል? ያን አውቆታል። በቃ አካሄዶቹን መሄድ ያለበትን ግልጽ ነው፣ recycle ኦችን አውቆታል። ይሄ ግን ከባድ ነው። ስለዚህ አላህ ምንድነው ያለው? فإن الإعادة أهون من الابتداء። በመጀመሪያው ከመፍጠር ይልቅ የሚቀለው መቀስቀሱ ነው። ስለዚህ ያንን ልብ በሉ አለ። كما في قوله تعالى وإن كنتم في ريب من البعث فإنا خلقناكم من تراب። وإن كنتم ከሆናችሁ ዋውን አጥፍቶታል። እሺ ከሆናችሁ في ريب ብዙ ጊዜ የቁርአን አንቀጾችን ትንሽ ቆረጥ ቆረጥ ያደርጋል ከፊት ለፊቱ ግልጽ ነው። وإن كنتم ከሆናችሁ ነው في ريب በሸክ ውስጥ من البعث ሞቶ ከመቀስቀስ فإنا خلقناكم من تراب እኛ የፈጠርናችሁ ከምንድን ነው? ከአፈር። ታዲያ ከአፈር እናንተን ፈጥረን እኛ ደግሞ መመለስ ያቅተናል እንዴ? አለ። ስትፈጠሩ እኮ አላቃታችሁንም አትርሱ እንጂ يا بني آدم። وقوله تعالى قل يحييها الذي أنشأها أول مرة قل ብለህ በል يا ሙሐመድ يحييها ህያው ያደርጋታል። መጥቶ ለነብዩ ምሳሌ وضرب لنا مثلا ونسي خلقه አዎ እየፈረፈራት እንዲህ ከሆነም በኋላ ሆነ እንቀሰቀሳለን አለ። መፈጠሩን ረስቶ አሁን ዛሬ ምሳሌ ለኛ ሊያደርግልን ሞከረ አለ አላህ። قل يحييها الذي أنشأها أول مرة መጀመሪያ የፈጠራት ያስገኛት እሱ ህያው ያደርጋታል። ወቀውሊሂ አላህ Subhanahu Wa Ta'ala ንግግር ይላል فسيقولون من يعيدنا قل الذي فطركم أول مرة ማን ነው እስቲ የሚመልሰን አሉ። ብለህ በል ያ ሙሐመድ ያ ነዋ ፈጠረኩም አወለ መራ መጀመሪያ የፈጠራችሁ ና በሌላ የቁርአን وهو الذي يبدأ الخلق ثم يعيده وهو أهون عليه በሱ ላይ ምንድነው አለ እንደው ቀላል አህወን ማለት ቀላል ነው አለ አላህ Subhanahu Wa Ta'ala። መጀመሪያ ያልከበደው አሁን መመለሱ አይከብደውም። ወታረተን ሌላኛው አንዳንድ ጊዜ ደግሞ ቁርአን እንዴት ነው የሚገልጸው? የስተዲሉ ዐላ ዛሊከ ቢኸልቅ السماوات والأرض የሰማይና የምድርን አፈጣጠር ማለት ነው። ተንተርሶ አላህ Subhanahu Wa Ta'ala ለሰው ልጆች አስተምሮት ይሰጣል። فإن خلقهما ሰማይና ምድርን መፍጠር أعظم من إعادة الإنسان የሰው ልጅን ከመመለስ ከባድ ነው ይላል። كما في قوله تعالى أولم يروا አላዩም እንዳልተመለከቱም እንዴ أن الله الذي خلق السماوات والأرض يا ሰማያትና ምድርን የፈጠረውን አምላክ ولم يعي بخلقهن ሰማይና ምድርን መፍጠር ላይ ምን አላለም አላህ አላቃተውም። بقادر ቻይ ነው አላህ على أن يحيي الموتى ሟቾችን ምን ማለቱ ሕያው ማድረጉ ለሱ ቀላል ነው ይላል።
ወታረተን አንዳንዴ ወአንዳንዴም ደግሞ አላህ Subhanahu Wa Ta'ala يستدل عليه بتنزيه الله عن العبث አላህ እኮ ከጫወታ የራቀ መሆኑን በመጥቀስም ማለት ነው ምን ይላል ይጠቅሳል። ወታረተ يستدل استدلال ያደርጋል ማለት ነው። አላህ ይህን እንደ መረጃ ያቀርባል። ቢተንዚህላህ አላህ Subhanahu Wa Ta'ala የጠራ መሆኑን አኒል አበስ ከጫወታ ከማ ቃለ ተዓላ አፈሐሲብቱ አሰባችሁ እንዴ አነማ ኸለቅናኩም አበሳ እኛ ለጫወታ ለፌት እንደፈጠርናችሁ ወአነኩም ኢለይና ቱርጀዑን ወአነኩም ኢለይና ላ ቱርጀዑን እናንተ ወደኛ የማትመለሱ መሆኑን አሰባችሁ። እንደዛ አይደለም። አያሕሰቡ الኢንሳን በሌላ የቁርአን አንቀጽ ደግሞ አያሕሰቡ الኢንሳን የሰው ልጅ አሰበ እንዴ አዩትረከ ይተው ዘንድ ሱዳ ልቅ ስድ ሆኖ ማለት ልቅ ማለት ምንድነው? ምንም በቃ ምንም ቁጥጥር የሌለበት ልቅና ስድ ማለት ነው። ቁጥጥር የሌለበት ማለት ነው። እሺ ስድና ልቅ ስላችሁ ገብታችኋል መሰለኝ። ኢላ ቀውሊሂ ሱብሓና أليس ذلك بقادر على أن يحيي الموتى أيحسب الإنسان أن يترك سدى ألم يكن نطفة من مني يمنى ረሳው እንዴ እያለ ነው እየነገረው። አልነበረም እንዴ ተስፈንጣሪ ማለት ነው። የሚፈስ መንይ አልነበረም እንዴ ሰው ልጅ? ثم كان علقة فخلق فسوى ከዛ የረጋ ደግሞ ከዛ አላህ ፈጠረው አስተካከለው ይሄንን አደረገ። አለይሰ ذلك بقادر ታዲያ ቻይ አይደለም እንዴ አላ አን ዩሕይየ الموتى ይሄንን ሁላ ሂደት recycle አልፈ እንድትመጣ ያደረገህ አምላክ አላህ ከዛ በኋላ ደግሞ ከሞትክ በኋላ መቀስቀስ አላህ ያቅተዋል እንዴ? አላ አን ዩሕይየ الموتى ቻይ አይደለም እንዴ እያለ እየጠየቀ ነው። هذا وصلى الله على نبينا محمد وعلى آله وصحبه وسلم.